ይሄ ግማሹ የለም ይላል፣ ግማሹ አለ ይላል። ጥሩ አይደለም። ስርዓት ማጣት ነው። ይሄ አንዱ ነው። ነቢዩ አዲስ አበባ ከተማ የለም ነበረ ይሄን የሚያከብር ማን ነው? በደርግ ጊዜ ሆኖ ሶስት ኢድ ተብሎ አሁን በኢትዮጵያ ላይ ለዓለም ሰውየው ቢሸፍትበትም ባይሸፍትበትም የተሰጠው ስጦታ ከአላህ በኩል ቁርአን ነው። ቁርአን ጋር የሚወዳደር የለም። ከዛ በኋላ ደግሞ ነቢዩ ነዎት ዓለይሂ ሰላቱ ወሰላም። የዚህ የቁርአን መንገድ ነዎት። ቁርአኑ የመጣው በሰው አማካይ ነው። ስለዚህ ነቢዩ ጋራ እንግዲህ ፍጡር ይሄ ኡመቶ አይወዳደርም። እሰውን ማክበሩ ይወጅበታል። ነቢዩ ሙሐመድን ማክበር ይወጅበታል። ከሩሑ ከህይወቱ አብልጦ እሰውን መውደድ ይወጅበታል። ዑመርም ብሎታል። ከሩሄ ሲቀር ከሩሄ በኋላ ወድሃለሁ አለው ሲሎታ ኢማንህ አልሞላም ብሎታል። ከሩሄ የበለጠ ወደድኩ አሁን አለዎት። አልአነ ቀድ ከሙለ ኢማኑከ አሉ። እንግዲህ ነቢያችን ቁርአንን የመሰለ በጣም ማክበር ይወጅብናል። ቁርአን ቤታችሁ እንኳ ተከፍቶ ሌላ ወሬ ማውራት ሐራም ነው። ወይ ዘግታችሁ ማውራት ነው እንጂ ቁርአኑ እየተቀራ አታውሩ። ይሄ ጥሩ አይደለም፣ ስርዓት ማጣት ነው። ይሄ አንዱ ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አኺር አንቢያ ናቸው። ኻቲሙል አንቢያ ናቸው። የነቢዩ ሁላ መጨረሻ ማክተሚያ ናቸው። ተሰው በኋላ ነቢይ አይላክም። ተሰው በፊት መወሰን ባይወደድ እንኳ 124,000 ነቢይ አልፏል። 124,000 ነቢይ አልፏል። እንግዲህ እኔ ቡዒስቱ ወሸምሱ አላ አጥራፊ ነኺል ብለዋል። እኔ የተላኩት ፀሐይ ሊገባ ረዥም ዛፍ ላይ ጫፉ ላይ ፀሐይ እየታየች ነው የተላኩት ብሏል። ዱንያው ሊያልቅ ማለት ዱንያው ሊያልቅ መጨረሻ ላይ ነው የመጣሁት ብሏል። አላመቱል ቂያማ ነኝ ብለዋል። የቂያማ ምልክት ነቢያችን መላክ ሆነው ዱንያው ታለቀ በኋላ ነው የመጡት። መጨረሻ ላይ ነው የመጡት። ተሰው በኋላም ነቢይ የለም። ምን ማለት ነው ትርጉሙ? አላህ የሰው ልጅ ያድጋል። የሰው ልጅ እድገት አለው። አድጎ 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 በሰው ጊዜ የሰው ልጅ አድጎ አብቅቷል። አላህ ሕጉን አሻሽሎ አሻሽሎ በአደም ጊዜ የነበረው ሃይማኖት ሕጉ በሕጉ በኩል ተውሂዱ ነው እንጂ የማይሻሻለው ሕጉ እየተሻሻለ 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 እያደገ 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 እስልምና ላይ ሲደርስ አድጎ አብቅቷል። ከዛ በኋላ ሕግ አይሻርም። የነቢዩ ሙሐመድ ሕግ የሚሻር አይደለም። አበድይ ነው፣ ዳኢሚ ነው። ቁርአንም አይሻርም፣ ዳኢሚ ነው። ስለዚህ ነው ነቢይ ወደ መላክ አያስፈልግም። ነቢያችን መጨረሻ የሆኑት ለምንድን ነው መጨረሻ ያደረገዎት? የተቀረው ኡመት እየተሻረ እየተሻረ የሙሳ ተሽሯል፣ የዒሳ ተሽሯል። ዝም ብሎ ሰው አንለቅም ብሎ ነው እንጂ ዝም ብሎ የኃይለ ሥላሴን ሕግ ጨምድዶ የያዘ ሰው ምን እንለዋለን? እንግዲህ አኩርፏል ነው የምንለው። ያኮረፍ እነ እንግሊዝ፣ የሁድ፣ ክርስቲያኑ አኩርፎ ነው እንጂ ሃይማኖት የላቸው። ሃይማኖቱ ቁርአን ነው። አድጎ አድጎ አብቅቶ በቁርአን ጨርሶታል። ነቢዩ መጨረሻ የሁሉ የዓለሙ ነቢይ እሰው ነው። ወደደም ጠላም ነቢዩ ሆ ሙሐመድን ሰለላሁ ዐለይሂ ወሰለም። ስለዚህ እንግዲህ ትልቁ ስጦታ ለእኛ ነቢዩ ሙሐመድ ናቸው። ስለዚህ ቁርአን ላይ ያለው ህግ ኢድ ሁለት ነው። ኢደል ፊጥር፣ ኢደል አድሃን አላህ አኑሮልናል፣ ኢዳችሁ ነው ብሎናል። ስለ መውሊድ በቁርአን ላይ የለም። በሐዲስ ላይ ኺላፍ አለ፣ አለ የለም። ይሄ ግማሹ የለም ይላል፣ ግማሹ አለ ይላል። እኛ አለ የሚለውም የለም የሚለውንም አይመለከተንም። እኛ ነቢያችን ስለምንወድ፣ ስለምናከብረዎት፣ በሰው መወለድ ስለተደሰት አላህን ልንሸክር ይገባናል። አላህን ልናመሰግን ይገባናል። ተሰብስበን የሰውን ሸማኢል መናገር፣ ሸማኢል ብሎ ማለት የሰውን አካሎን፣ ባህሪውን ይህንን ለሰው ማሳወቅ እንግዲህ ሲራ ይባላል። ሲረት የነቢዩ ሙሐመድን የሚመለከት ታሪክ ወይም ደግሞ ታሪኮ ሲራ ይባላል። የቁርአን ታሪክ ሲናገር ቀሶስ ይባላል። ያ ታሪክ ማለት ነው። ሲራ ይባላል። ሸማኢል የአኽላቆን የዚህን የሚናገረው ሸማኢል ይባላል። እንግዲህ የነቢዩን ሲራ ሸማኢል መናገር ነው። ሀበሻ ላይ የተጀመረው ማነው? ፈቂህ ኑር ይባላሉ። የንጉሶች ንጉስ ብሎ ማለት ሙሐመድ ጧሂር የሚባሉ ሰው ናቸው። በዚህ በሐይቅ አካባቢ ነው የተወለዱት። ትልቅ በአገራችን ላይ ትልቅ ሸኽ የሚባለው ይሄ ሁላ ትልቅ የሚጠራው ተሰው በኋላ ነው። ተሰው በፊት ያለው ትንሽ ነው። የሰው ልጅ ናቸው የጀመሩት። ፈቂህ ኑር ይባላሉ። ምንድነው? እሳቸው ያለፉ ጊዜ የእሳቸው ሰው በኢትዮጵያ በየክልሉ ተበተነ። መገናኛ ብለው በአመት ንጉስ የሚባል ቦታ ላይ መሰብሰብን አበጁ። ሙልተቃ ይሉታል። ሙልተቃ የሚባልን እሰው ነው ያደረጉት። አንድ 3 ዓመት ታደረ በኋላ ለምን እኛ ብቻ እንጠቀማለን በዚህ ደስታ፣ እንግዲያ ኡማውም ይጠቀም ብለው ወደ መውሊድ ዞረ። መውሊድ ዞረ። ተዛ መንዙማ እንኳ አልተበጀም የዛን ጊዜ። በኋላ ከዛ በኋላ እንግዲህ በኢብራሂም ያሲን የሚባሉ የሸጫሊ አባት የሚባሉ አሉ። ከዛ በኋላ ሻህ አህመድ አልሃዲ የሚባሉ መዲና የተቀበሩ አሉ። ሁለት። ሲራጁዲን የሚባሉ የእጁ ላይ ነው። ሶስት። አራተና ፈቂህ ጀማል አልአንይ የሚባሉ እነዚህ ሶስታቸው ናቸው መንዙማን የጀመሩት። መንዙማ ሀገራችን ላይ የጀመሩ እነዚህ አራቶች ናቸው። ከዛ በፊት ተወሱላት እንጂ መንዙማ የለም። እንግዲህ ከዛ በኋላ ይሄ ፈቂህ ኑር ያኖሩት ሙልተቃ ብሎ የጀመሩትን በመውሊድ መልክ ሆኖ እንግዲህ አንይም አስፋፉት፣ ዳንይም አስፋፉት፣ ጫሊ የሚባሉም አስፋፉት። በየክልሉ እንግዲህ ሁሉም ይሰራበታል። በሀገራችን ማለት ነው፣ በውጩ ሀገር ሳይሆን በሀገራችን ይሄ ነው። በአዲስ አበባ ከተማ የለም ነበረ ይሄን የሚያከብር ማን ነው? በደርግ ጊዜ ነው የተጀመረው። በደርግ ጊዜ የተጀመረ መውሊድ የሙስሊሞች እንትን ሆኖ ሶስት ኢድ ተብሎ አሁን በኢትዮጵያ ላይ በመንግስት ደረጃ ሶስት በዓል ነው። ኢደል ፊጥር ስራ አይሰራም በመንግስት ደረጃ። ኢደል አድሃ ስራ አይሰራም። በመውሊድ ስራ አይሰራም። ሶስት ኢድ ሆኗል። የኛ እንግዲህ ይሄ ትልቅ ነገር ነው ደግሞ ለኛ በሌላው አገር በእስልምና የገነነ ስለሆነ ምናልባት ችላ ልንለው እንችላለን በሌላው አገር። በዛ አገር እሳ ይሄ ሁላ ክርስቲያኑም እስላሙም በመንግስት ሰራተኛ ሁላ ነገ የነቢ ሙሐመድ መውሊድ ነው ስራ አንሰራም ብሎ ተደስቶ ቤቱ ነው የሚውለው። እግር መንገዱን እስልምናውን አወቀ አላወቀም? ይሄ ሁላ ክርስቲያን ወደደም ጠላም አወቀ አላወቀም? ይሄ እንግዲህ ትልቅ ነገር ነው። ይሄን እናስተዋለን የሚል ሰው አስተዋይ አይደለም። የራሱን አስተያይ ብቻ ይዞ የሚሮጥ ነው። ይህ እንዲህ ያለውን ሰው አይሰማም። እንግዲህ መውሊድ እኛ ዲያንዮ ሸህ መሐመድ ዘይን ዲያን ይላሉ የእኛ ሸኾች። እኛ ነቢያችን መውሊድ ብሎ አላዘዙንም። እኛ ነቢዩን የመሰለ ስጦታ የተሰጠ ነው። ቁርአንን የመሰለ የተሰጠ ነገር የለንም። ስለዚህ ነቢዩ የተወለዱበት ቀን ትዝ ይለናል። ደስታ በጣም ደስ ስላለን አላህን ለመሸከር ነው መውሊድ የምናወጣው ብለዋል። ይሄ እንግዲህ እኛ ይበቃል አይበቃም የሚለውን አይመለከተንም። ያ የሚከራከሩ ይከራከሩ። እኛ ነቢዩ ደስታ ነው። የነቢዩ ደስታ ደግሞ ግድ በተወለዱበት ቀን ብቻ አይደለም። ሰውየው በመወለዱ ተተደሰተ በከጀለው ሰዓት፣ በከጀለው ወር፣ በከጀለው ዓመት ሊያደርግ ይችላል። ነቢዩን አሁን ስለዚህ እኛ በሀገራችን በወሎ ላይ ግድ ረቢዕ ብቻ አይደለም መውሊድ የሚያወጡት፣ አመቱን ሁላ መውሊድ የሚያወጡዋል። አመቱን ሁላ ለምን? ለመወለድ የሆነው እንጂ ቀኑ አይደለም። ለመወለድ ሰው ተሰጥተናል አላለም። እንግዲህ በመሰጣታችን እኛ ሰውን እናመሰግናለን። ነቢዩ ሙሐመድን ሲራ ስለ መልኮ የሚነገርበት ሌሊት ነው። እንግዲህ ዑለሞቹ የሚያቀሩበት ሌሊት ነው። ስለ አኽላቀው፣ ስለ ፈጣሪ ኢነከ ለዓላ ሁሉቅን ዐዚም። እንዲያውም አንዳንዱ ሰዎች ዑለሞች ምን ብለዋል? ሰው ልጅ እኮ ነቢዩ ሙሐመድን ማመስገን አይችልም የሚሉ ሰዎች ነበሩ። ለምን? አላህ ታመሰገነ በኋላ ሌላው አመሰግናለሁ ብሎ ይቀንሳልና አይችልምና አላህ ኢነከ ለዓላ ሁሉቅን ዐዚም ብሎ ታመሰገነውት እንዴት ብሎ ሰው ልጅ ያመሰግናል የሚሉ ሰዎች አሉ። አይ አላህም አመስግኖታል፣ እኛም ደግሞ በቀድራችን እናመሰግነውታለን። ስለዚህ እንደሰታለን። የምናመሰግነውት ምንድን ነው ደግሞ ነቢያችን ናቸው በማለት ነው። አምላካችን ናቸው አንልም። ስለ ነቢዩ ላ ትጥሩኒ ከማ አጥረት ነሷራ፣ አደራችሁን አደራችሁን ሐታ ሞተው ላይ ሁነው አደራ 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 ብለዋል። እንዲያው በሶላትና ይሄ አምልኮትን አደራ ብለዋል። ቀብሬን አምልኮት አድርጋችሁ እንዳትይዙብኝ አደራ ብለዋል። በጣም አደራ ብለዋል። ቀብሬን አምልኮት አድርጋችሁ እንዳትይዙ። እንግዲህ ይሄ ትልቅ ነገር ነው። ስለዚህ ዱዓውን አላህ ተቀብሎታል። አሁን መዲና ላይ የሄዳችሁ ነው የነቢይ 100,024 ነቢይ አይደለም ሙሳ የሚባሉ አሉ፣ ኢብራሂም የሚባሉ ቀብራቸው አይታወቅም። ቀብሩ የሚታወቅ ነቢይ ነቢዩ ሙሐመድ ብቻ ምንም የለም። እንደ ተረት ይወራል እንጂ እንደ የለም። ተአምሩ ሁላ አልቋል። የነቢዩ ተአምር ቁርአን ነው፣ እኛው ጋር አለ። የነቢያችን የተቀበሩበት ቦታ ታወቀ ነው አለ። አምልኮት አይመለክ፣ ክር አይታሰርበት። አሰላሙ አለይከ ያ ረሱለላህ ዚያራ የሚዘረው ይሄ ነው። እዛ ሄዶ ዘይሮ ዱዓውን አላህ መቅቡል አድርጎልዎት በእንዲህ ያለን መልክ ነው ነቢያችን ያሉት ማለት ነው። ዲናችንም ደግሞ የሚሻር አይደለም። እኛ ጋር ቀብር ይገባል፣ እኛ ጋር ቅያማ ቀን ይነሳል። እጀነትም ላይ በዚሁ በቁርአን እንጠቀማለን። ተክሊፍ ነው እንጂ የሌለው ኢባዳ አለ። ኢባዳ የለም እንዳይመስላችሁ። እንደ መላኢኮቹ ተፈጥሮ የሆነ ኢባዳ አለ። አልሐምዱሊላህ እንላለን፣ ሱብሓነላህ እንላለን። እንግዲህ ቁርአን አለ እኛ ጋር የሚሻር አይደለም የነቢዩ ሃይማኖት። ነቢያችንም ደግሞ እንዲያውም ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ እኔ ቦታዬ ፊርደውስ ይባላል፣ እኔን በእንደዛ አድርጋችሁ እኔን ቦታ ታያላችሁ፣ እኔን ታያላችሁ ብለዋል። እንግዲህ ትልቅ ደረጃ ናቸው ማለት ነው። ይሄ በማለት አምልኮት ደረጃ አልደረሱም። እንግዲያሳ ነቢዩ ናቸው። ተነቢዩ ሁላ ደግሞ መርጦታል። ተፍጡር ሁላ የተመረጡ ነዎት። አብዱላሂ ወረሱሉሁ በሉኝ። እኔን አብዱላሂ ወረሱሉሁ አላህን የሚያመልክ ነው፣ የአላህ መልእክተኛ ነው በሉኝ። አደራችሁን ወደ ላይም እንዲያሰቅሉኝ በታችም ደግሞ እንዲያታዋርዱኝ የሚገባኝን ነው እንጂ የምትነግሩኝ ብለዋል። እንግዲህ መውሊዲያችን በእንዲህ ያለ መልክ ነቢያችንን ታወቅ መውሊድ አወጣን ማለት ይሄ ነው። ግድ ሰንጋ ማረድ ብቻ አይደለም። ይሄ መንዙማን ብንልም ባንልም እንግዲህ ነቢዩን የቻለ ሰው አንድ ላይ ቁጭ ብሎ መንዙማ ማለት እንግዲህ አታውቁትም እንጂ አረበኛ የሚያውቅ ሰው የነቢዩን መልክ፣ ቁመተውን፣ ቅላተውን፣ ጎፈሬነተውን ይሄን ነው የሚናገሩ። አይነው እንዴት እንደነበረ ይሄን ነው እኮ መንዙማ። መንዙማ ማለት ይሄ ነው። ደግሞ ጠቢያዋ ደግሞ እንዴት ነበረ? ሰው ያከብሩ ነበረ። ትልቅ ሰው አክብሩ ይላሉ። ትንሽ ሰው ለትንሽ እዘኑ ይላሉ። ለዲሃ እንዲህ አድርጉ ይላሉ። ባሪያ ጋር ይሄዱ ነበር። እኛ አሁን የከበር እንደሆነ ዲሃ ጋር አንሄድም። ትንሽ ሻል ያለ ክብር ሰው ጋር ነው የምንሄደው። እሳቸው ባሪያ ጋር ይሄዱ ነበር፣ ሰራተኛ ጋር ይሄዱ ነበር። ያቀረቡለዎትን ይበሉ ነበር። ጥሩ ይሄ ምግብ ጥሩ አይደለም አይሉም። ቢገርመውት ይበላሉ፣ ባይገርመውት ተዋሉ እንጂ እንዲህ ነበሩ ነቢያችን። ጠባዋ ቤተሰቦ ጋራ ቡኳ ቦኩ ነበረ። ወታደሩ ጋራ ስራ ይሰሩ ነበረ። አብሉኝ አቅሩኝ ጋርዱብኝ ብሎ እንደኛ የሚቀመጡ አልነበሩም። እንግዲህ ቤተውም ላይ ውጭም ላይ ሁሉ ነገር በኒ አደም የሚሰራው ነገር ሁላ ያልሞከሩት ነው። መንግስት ነዎት፣ ፍርድ ቤት ይፈርዱ ነበር። ፈራጅ የሚሆን ሰው የሰውን ፈለግ መከተል አለ። ጦር አዛዥ ነዎት፣ ጦር አዛዥ ሆኖ የተሾመ ሰው እሰውን መከተል አለበት። የሰውን ሲራ ሐፍዞ። አባት ነዎት፣ ልጁ ጋር መኖር የፈለገ ሰው የሰውን ልጆቹ ጋር እንዴት እንደነበሩ ያንን በዛ መከተል አለበት። ባልነበሩ ሚስቶቹ ጋር እንዴት ነበር አቋሞ ያንን ነው መከተል አለበት። ኢማም ሆኖ ያሰግዱ ነበረ። ኢማም ሆኖ አሰጋገዴው እንዴት ነበር? ልጅ ያለቀሰ ጊዜ ተኋላቸው ሶላቱን ሊያስረዝሙ የነበረ ጊዜ አይ ባለ ልጅ ያለች ተቸግራ ይሆናል ብሎ ያሳጥሩ ነበር። እንግዲህ የሰውን እንትን ጠብቀው ነው የሚሄዱት። እንግዲህ ኢማም የሆነ የሰውን ፈለግ መከተል አለበት። ነጋዴ ነበሩ። ንግድ የፈለገ ሰው የሰውን ሲራ በንግድ ላይ እንዴት እንደነበሩ ያንን መከተል አለበት። ሁሉ ነገር ብሎት። ስለዚህ እንግዲህ ነቢዩ ውዴታን አላህ ይስጠን። ነቢዩ ውዴታን አላህ ይስጠን። እሰውን መውደድ ተሩህ አብልጦ ይወጅባል። የነቢዩ መውደድ ውዴታ አላህ ይስጠን። የነቢዩ ውዴታ ተተገኘ ደግሞ አላህ ውዴታ ደግሞ ማብለጥ ይወጅባል። ተሰውም ተራሴም ተነቢዩም ተቁርአኑም አብልጠን ደግሞ አላህ መውደድ ደግሞ ይወጅባል። ደግሞ የብቻው ነው ደግሞ ይሄን ሁሉ አላህ ይወፍቀን። ሰላም አላህ ያኑረን። ፊትናውን ሁሉ አላህ ያይዘን። እንግዲህ ዲናችንን አጥብቀን የምንኖር አላህ አድርገን። اللهم صل وسلم وبارك على سيدنا محمد وعلى آل سيدنا محمد።